ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የ2018 ዓመተ ምህረት እንኳን አደረሳችሁ መልእክት ነው። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። በሀገር ውስጥና በውጭ ሀገር ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች፣ እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ስገልጽ በታላቅ ደስታ ነው። ንጉሥ ዳዊት በዝማሬው በቸርነትህ ዓመትን ታቀዳጃለህ እንዳለው በሰላምና በጤና ተጠብቀን ለ2018 ዓመተ ምህረት የበቃነው ከእግዚአብሔር ቸርነትና ምሕረት የተነሳ እንደሆነ ከቶውንም አንዘነጋም። ስለሆነም ሁላችንንም ከክፉ ጠብቆ ለዚህ ዕለት ላደረሰን፣ አዲሱንም ዓመት ላስጀመረን ለልዑል እግዚአብሔር ክብርና ምስጋና ይሁን። ያለፈው ዓመት ቀላል የማይባሉ ተግዳሮቶች በብቃት የተወጣንበት ብቻ ሳይሆን ታሪክ የማይዘነጋው ታላቁ ጅማሬያችን ፍጻሜ ያገኘበት፣ ማለትም የመላው ኢትዮጵያውያን የልብ አምሮት የነበረው ታላቁ የህዳሴ ግድብ የተጠናቀቀበት ዓመት ስለሆነ ሁላችንንም እንኳን ደስ አለን፣ እንኳንም እግዚአብሔር ለስኬት አበቃን ማለት እንወዳለን። ይህ ለእኛ ብቻ ሳይሆን ለመጪው ትውልድ ኩራት የሚሆን አስደናቂ ስኬት ከመሆኑም በላይ በአንድነት የመቆም ጣፋጭ ፍሬ ምን ያህል እንደሚያረካና ዓለምንም የሚያስደንቅ ድል እንደሆነ አፍ አውጥቶ በራሱ የሚናገርና ለበለጠ ሥራ የሚያነሳሳ እንደሚሆን አንጠራጠርም። በመቀጠል የጥላቻንና የመለያየትን የዘመናት ግድብ ግንብ አፍርሰን አስተማማኝና ዘላቂ ሰላምን በሀገራችን ለማንገስ በአንድነት እንቆም ዘንድ ጥሪያችንን አሁንም በመደጋገም ማስተላለፍ እንሻለን። መጪው ትውልድ በአባቶቹ የሚኮራበትና የሚዘክረው ታሪክ ለማብሰር አዲሱ ዓመት ጥላቻንና ግጭትን የምንቀብርበትና እውነተኛ ሰላምን በማስፈን ለሕዝባችን የምስራች የምናበስርበት ዓመት እንዲሆን ከልብ ሁላችንም ልንነሳ ይገባል። ከዚህም በተጨማሪ ዓመቱ ሁላችንም በንስሐ ወደ እግዚአብሔር የምንመለስበትና እርሱን የምናመልክበት ሊሆንም ይገባል። ያን ጊዜ እግዚአብሔር ጥበቡና ማስተዋሉን ያበዛልናል፣ መልካም እረኝነቱም አይለየንም። በመካከላችንም ፍቅር እየጎለበተና አንድነታችን እየጠነከረ ይሄዳል። ምክንያቱም በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ያለ እግዚአብሔር ለቃሉ ታማኝ ስለሆነ እንደተናገረው የማይሆንበት ምክንያት የለም። በመዝሙረ ዳዊት 147 ቁጥር 14 ላይም በድንበርሽም ውስጥ ሰላምን ያሰፍናል፣ ማለፊያ ስንዴም ያጠግብሻል እንዳለው አምላካችን እግዚአብሔር ለእኛ ካለው ታላቅ ፍቅር የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት መሸጋገር የምንችልበት ተጨማሪ ዓመት ሰጥቶናል። ስለሆነም ከምንጊዜውም በበለጠ ሁኔታ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በዕድሜያችን ላይ የጨመረልንን ይህን ዓመት በአግባቡ መጠቀም ይጠበቅብናል። አዲሱ ዓመት ሁላችንም እግዚአብሔርን እንደ ቃሉ በጽድቅ የምናመልክበትና ከክፉ ነገር በመራቅ በቅንነት ተግባራችንን የምናከናውንበት ዓመት ይሆን ዘንድ ጸሎታችን ነው። የመጀመሪያው እንግዲህ ተግባራችን የሕዝባችንን አንድነት በአስተማማኝ ዓለት ላይ ለማቆምና ዘላቂ ሰላምን ለማስፈን ሊሆን ይገባል። ይህም በከንቱ ባሳለፍናቸው ዓመታት ፋንታ ካለፈው ታሪካችን በመማር ነጋችን ብሩህ ይሆን ዘንድ በእግዚአብሔር ፊት ከልብ በንስሐ በመውደቅና በመካከላችን ያለውን ልዩነት በይቅርታ በማስተካከል የእኛ የምንላትን ኢትዮጵያን እድገት ለማፋጠን ሲባል ነው። በተለይም የሃይማኖት መሪዎችና ሽማግሌዎች ሕዝባችንን በማስተባበር በተቀናጀ ሁኔታ የተጣሉትን በማስታረቅ ዘላቂ ሰላምን ለማስፈን ያለ እረፍት እንንቀሳቀስ። የወንጌል አማኞች አብያተ ክርስቲያናት ከምንታወቅባቸው ታላላቅ ተግባራት አንዱ የልማትና ማህበራዊ አገልግሎታችን ነው። ለረዥም ዓመታት ትምህርት ቤቶችን፣ የሕክምናና የሕፃናት ማሳደጊያ ተቋማትን በመገንባትና አስፈላጊውን ሁሉ በማሟላት የሰጠነው አገልግሎት የብዙ ወገኖቻችንን ሕይወት እንደለወጠ የሚካድ አይደለም። ከዚህም የተነሳ የከተማና የገጠር ሁለገብ የልማት ስራዎችን በሚሊዮን የሚቆጠሩ ወገኖች ተጠቃሚ አድርገዋል። አሁንም እነዚህንና ሌሎች መሰል አገልግሎቶችን ይበልጥ በማጠናከር ለሀገራችን እድገት መፋጠን እንረባረብ ዘንድ አደራ እንላለን። የሁላችንም የሥራ ባህል ተለውጦ ከልብ ከሰራን በየመንገዱ ዳር ተኮልኩለው በልመና የሚተዳደሩትን፣ ማደሪያቸው በድልድይ ስር የሆኑትንና በድህነት አሮንቃ ውስጥ የሚገኙትን ወገኖች በሕይወት መለወጥ የማይቻልበት ምክንያት አይኖርም። ይልቁንም የሀገር ተረካቢ የሆነው ወጣቱ ትውልድ በታማኝነትና በትጋት ሰርተን መለወጥ እንደሚቻል በመገንዘብ ያለውን እውቀትና ጉልበት ለመልካም ነገር ያውለው ዘንድ አደራ ለማለት እንሻለን። በመጨረሻም በአሁኑ ወቅት በልዩ ልዩ ችግር ውስጥ የሚገኙ ወገኖች አዲሱን ዓመት ከእኛ ጋር በደስታ እንዲያሳልፉ የክርስቶስ ኢየሱስን ፍቅር በልግስናችን እንገልጽ ዘንድ አባታዊ አደራችን ነው። እንግዲህ እግዚአብሔርንም በእውነት እናምልክ፣ እንደ ባለ አእምሮ በማስተዋልና በፍቅር እንመላለስ። መያያዛችን ከልብ ይሁን። ፍትሕን ለማስፈን የሚቻለን ሁሉ እናድርግ። ለጋራ እድገትና ሰላም በአንድነት እንቁም። ለዚህም እግዚአብሔር ጸጋውንና ማስተዋል ያብዛልን። እግዚአብሔር ሕዝባችንን ይባርክ፣ ይጠብቅ። አሜን። እግዚአብሔር ይባርካችሁ። እናመሰግናለን። ለሁላችሁ መልካም በዓል ይሁንላችሁ።